አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው የበረካ ልጆች? ሳምንታዊ የበረካ ልጆች ጊዜ ሰዓቱን ጠብቆ ጀምሯል። ይህ ዘወትር እሁድ እንዲሁም በድጋሚ ማክሰኞና ሐሙስ የሚቀርብላችሁ የበረካ ልጆች ጊዜ መዝናኛና ቁም ነገር ፕሮግራማችን ነው። ይህንን ዝግጅት ይዤላችሁ የምቀርበው እኔ ሚና ጀሚል ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ የበረካ ልጆች፣ ባሳለፍነው ሳምንት ስለ ረመዳንና በረመዳን ውስጥ ብዙ ኸይራት በመስራት እንዲሁም ጊዜያችንን ሳናባክን እንድንጠቀም የሚያስታውስ ፕሮግራም አቅርቤላችሁ ነበር። በዚህ ዝግጅታችን ላይ እንዳስታወስናችሁ ያለፈውን ሳምንት የረመዳን ምርጥና ልዩ ቀናት በአግባቡ እየተጠቀማችሁበት እንደምትገኙ አልጠራጠርም። ነገር ግን ምናልባት በመዘናጋት ያሳለፋችሁት ወይንም ያባከናችሁት ጊዜያቶችም ካሉ እነሱን ለማስተካከል ቀጣይ ቀናትን ለመጠቀም ራሳችሁን ማዘጋጀት ይኖርባችኋል። እሺ ጥሩ። አሁን ወደ ፕሮግራማችን ከመግባታችን በፊት ግን ወሩ የታላቁ ረመዳን ወር ጾምና ቁርአንም የወረደበት እንደመሆኑ ዝግጅታችንን በቁርአን እንከፍታለን።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن، شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن، علم الله أنكم كنتم تختانون أنفسكم فتاب عليكم وعفى عنكم، فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر، ثم أتموا الصيام إلى الليل، ولا تباشروهن وأنتم عاكفون في المساجد تلك حدود الله فلا تقربوها كذلك يبين الله آياته للناس لعلهم يتقون. صدق الله العظيم.
ወደ መጀመሪያው ዝግጅታችን ከማለፌ በፊት ግን ሳምንታዊ መልእክታችንን ላስታውሳችሁ። የዚህ ሳምንት መልእክት የሚሆነው ሶላት ከአላህ ጋር የምታገናኘን መሰላላችን ናት። ስለዚህም ከአላህ ጋር መገናኘትን የምንሻ ከሆነ በሰላታችን ላይ እጅግ በርትተን መገኘት ይገባናል የሚል ነው። የበረካ ልጆች፣ ሶላት ከአምስቱ የእስላም መሰረቶች ውስጥ አንዱ በአላህ ካመንንና ነቢያችንም የአላህ መልእክተኛ መሆናቸውን ከመሰከርን በኋላ በህይወት እስካለን ድረስ ልናሟላ የሚገባው ሁለተኛው ነው። አንድ ሙስሊም የሆነ ሰው በየትኛውም ስፍራም ይሁን በማንኛውም ሁኔታ ውስጥ ቢሆን እንኳን ሶላትን መተው በጭራሽ አይፈቀድለትም። በነገራችን ላይ በረካ ልጆች፣ በተለይም በዚህ ረመዳን ወር ጾም ውስጥ እየጾምን ውለን ነገር ግን ሶላትን የማንሰግድ ከሆነ ጾማችንን ዋጋ እንደሚያጣ ታውቃላችሁ? አዎ የበረካ ልጆች፣ ሶላት ማለት ለአንድ ሙስሊም ልክ እንደሚተነፍሰው አየር ነው። አየር ካጣን ወደ ሞት እንደምናመራው ሁሉ ሶላትም በእኛ ህይወት ውስጥ መምጣት ካልቻለ የእኛ እስልምናም ወደ ጀሀነም ይወስደናል ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ እኛን እዚህ ምድር ላይ ፈጠረን እሱ እንድንገዛው ወይም እንድናመልከው ነው። ከአምልኮት መካከል ደግሞ ዋነኛው ሶላት ነው። እኔ ይህንን ያህል ስለ ሰላት ሳምንታዊ መልእክቴን ካስተላለፍኩ ወደ መጀመሪያው ዝግጅታችን ልውሰዳችሁ። የመጀመሪያው ዝግጅታችን የሚሆነው ጣፋጭ ጠብታ የተሰኘው ልዩ መሰናዷችን ነው። አብራችሁን ቆዩ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። የበረካ ልጆችዬ እንደምናችሁ? ደህና ናችሁ አደለ? ረመዳን እንዴት ይዟችኋል? ዛሬ ስለ ሰላት ነው ማውራችሁ። በጣም ቆንጆ የሆኑ ሀሳቦች ነው ማስተላልፍላችሁ። በደንብ አድርጋችሁ አዳምጡ እሺ። መርሐባ። ሰላት የእስልምና አርካን ነው። እንደምታውቁት እስልምና አምስት መሰረቶች ነው ያሉት። ከሁለተኛው መሰረት ደግሞ ጅብሪል ዓለይሂ ሰላም እና ነብያችን ሰለላሁ ዐለይሂ ወሰለም ባወሩት ላይ ሁለተኛው የእስልምና መሰረት ማን ነው? ሰላት ነው። ሰላት ነብያችን ሰለላሁ ዐለይሂ ወሰለም ዒማዱዲን ወይም የዲን ምሰሶ ብለው ጠርተውታል። ልክ ሰላት ሲፈርስ ማለት ነው፣ ወይም ሰላት የማይሰግድ ሰው ካለ በቃ እስልምናውም አይጠቅመውም። ምንም በቃ ሙስሊም እንዲሁ ለስም ነው እንጂ የሚባለው ሰላቱም ራሱ አይጠቅመውም። ሰላት የሚባለው ግን ሁሉም አንድ አይነት አይደለም። ሰላት የሚባል ብዙ አይነት አለው። የግዴታ ሰላት አለ፣ የሱና ሰላት አለ። እነሱ ራሳቸው ውስጥ ደግሞ ብዙ አይነት የሰላት አይነቶች ታገኛላችሁ። ግዴታ የሚባሉት ሁሉም ሙስሊም መስገድ ያለበት ስንት ሰላት አሉ? አምስት ሰላት አሉ። ስማቸውን ታውቃላችሁ አይደለ? የመጀመሪያው ፈጅር ሰላት ወይም ሱብሒ ሰላት ይባላል። ሱብሒ ሰላት በጠዋት ነው የሚሰገደው። ልክ ፀሐይ ልትወጣ ትንሽ ቀደም ብሎ ማለት ነው። ሁለት ረካ ብቻ ነው የሚሰገደው። ከዛ በኋላ ደግሞ ምሳ ሰዓት አካባቢ አረፍ ብላችሁ ምናምን ደግሞ አራት ረካ የምትሰግዱት አለ። ይሄ ምን ይባላል? የዙሁር ሰላት ይባላል። ከዛ ደግሞ ወደ 10 ሰዓት አካባቢ ሲሆን ደግሞ ሌላ ሰላት አለ። ይሄም ስንት ረካ ነው ታውቃላችሁ? አራት ረካ ነው። እሺ፣ አራት ረካዎቹ ደግሞ የዓስር ሰላት ይባላሉ። ከዛ መግሪብ ሶስት አለ። ከዛ ደግሞ ዒሻ ማታ ላይ ሲሆን 2 ሰዓት ምናምን አካባቢ ደግሞ የዒሻ ሰላት ይሰገዳል። እነዚህ አምስት ሰላቶች ፈርዱ ዓይኒን ወይም በእያንዳንዱ ሙስሊም የሆነ ግለሰብ ላይ ሁሉ ግዴታ የተደረጉ ናቸው። ስለዚህ ማንም ሙስሊም የሆነ ሰው መስገድ አለበት። እናንተ ጎበዝ ሙስሊሞች አይደላችሁ? ስለዚህ ሁላችሁም ሰላት መስገድ አለባችሁ ማለት ነው። ቢያንስ ቢያንስ አምስት ሰላቶችን መስገድ ይሄ ግዴታ ነው። በቃ ራሳችሁ ላይ ግድ አድርጋችሁ መያዝ አለባችሁ ማለት ነው። ከዛ ውጪ ግን ልስገድ ካላችሁ ብዙ ሰላቶች አሉ። ሱና ሰላቶች የሚባሉ አሉ። ዙሁር በፊት የሚሰገዱ፣ ከዙሁር በኋላ የሚሰገዱ የተለያዩ አይነት ሱና ሰላቶችን ታገኛላችሁ። ፈርዱ ኪፋያ የሚባሉ ደግሞ ሌሎች ሰላቶችም አሉ። ሌላ ቀን ደግሞ በሰፊው እናወራቸዋለን። ሰላት ለመስገድ የግዴታ መሟላት ያለባቸው መስፈርቶች አሉ። ከነሱ ውስጥ የመጀመሪያው ሙስሊም መሆን ነው። አሁን እንደናንተ ቆንጂዬ ሙስሊም የሆነ ሰው ሁሉ መስገድ አለበት። ሁለተኛ ደግሞ ሰላት ለመስገድ የአእምሮ ጤና ያስፈልጋል። አእምሯቸው የታመሙ የሚያሳዝኑ ሰዎች አላያችሁ? እነሱ ሰላት መስገድ ግዴታቸው አይደለም። ምክንያቱም ያማቸዋል፣ ጭንቅላታቸውን የሚያማቸው ስለሆነ እስከሚሻላቸው ድረስ ባይሰግዱ ችግር የለውም። እሺ። ሶስተኛ ደግሞ ለአቅመ አዳም መድረስ አለባቸው። እናንተ አሁን ትንሽዬ ብትሆኑም አሁን ሰላት ተለማመዱ። ከዛ ስታድጉ ደግሞ የግዴታ ይሆንባችኋል። ባትሰግዱ አላህ ይቆጣል። ስለዚህ መስገድ አለባችሁ ሁላችሁም። ሶስተኛው ምን መሆን ነው? ለአቅመ አዳም መድረስ ነው። ሌላ ደግሞ ለወደፊቱ የምትደርሱበት ሀይድ የሚባል ነገር አለ። እሱን ደግሞ ስትጸዱ እንደዚሁ መስገድ ግዴታ ይሆናል ማለት ነው። ስለዚህ እነዚህ አራት ነገሮች ሰላት ለመስገድ ምንድን ናቸው? መስፈርቶች ናቸው። ሰላት ውስጥ ስትገቡ ደግሞ አሁን ልጆች ብትሆኑም ካደጋችሁም በኋላ እንደዚሁ ሰላት ውስጥ መጠበቅ ያለባችሁ የግዴታ የሆነ መጠበቅ ያለባችሁ ነገር አለ። እሺ፣ እነሱን ደግሞ አራት ነገሮች እጨምርላችኋለሁ። የመጀመሪያው ንጽህናችሁ ነው። ቆሻሻ ትሆኑ ሰላት ውስጥ አይገባም። ካልሲው የሚሸት ሆኖ ልብሱ የሚሸት ሆኖ አይገባም። ልብስ ንጹህ ነው የሚደረገው፣ አካል ንጹህ ነው የሚደረገው። ሁሉንም ነገር ንጹህ አድርጋችሁ ነው መግባት ያለባችሁ። አላህ ጋር አይደል የምንቀርበው? ስለዚህ ሁሉም ነገራችን ንጹህ መሆን አለበት። ሁለተኛ ደግሞ ቂብላ የሚባል አለ። ቂብላ ታውቃላችሁ ልጆች? ቂብላ ማለት ካዕባ ያለበት አቅጣጫ ነው። ስለዚህ ሰው ሲሰግድ ወደ ካዕባ አቅጣጫ ዞሮ ብቻ ነው የሚሰግደው። ወደ ካዕባ አቅጣጫ መዞር አለባችሁ። ከዛ ደግሞ በጣም አካላችሁ መሸፈን አለበት። ራቁት ተሆኖ ወይ የአካል ክፍል እየታየ አይሰገድም። የሚሸፈኑ ለወንዶችም ክልል አለው፣ ቦታ አለው። ጉልበታቸው መታየት የለበትም፣ ሆዳቸው መታየት የለበትም። እሺ ጎበዝ ልጆች፣ እነዚህን አካላችሁን በደንብ አድርጋችሁ ሸፍናችሁ ነው መስገድ ያለባችሁ። ሌላ ሶስተኛ ደግሞ ወቅቱ መግባት አለበት። አሁን ቅድም ስነግራችሁ ሱቢ የሚሰገድበት ሰላት ሰዓት አለው፣ ዙሁር የሚሰገድበት ሰዓት አለው፣ መግሪብ የሚሰገድበት አላለም። ስለዚህ አዛን ሳይል በፊት አይሰገድም፣ ክልክል ነው። እሺ በእነዚህ አይነት ሰዓቶች ብቻ ነው የሚሰገደው። ስለዚህ እነዚህን ካሟላችሁ፣ ንጽህናችሁን ከጠበቃችሁ፣ ወደ ቂብላ ከዞራችሁ፣ ወቅቱን ከጠበቃችሁና አካላችሁን ከሸፈናችሁ አላህ በደንብ ውድድ አድርጎ ይቀበላችኋል። ከሰገዳችሁ በኋላ ደግሞ የሚገርም ሽልማት ደግሞ ጀነት ላይ ያዘጋጅላችኋል። የምትወዱት ነገር ሁሉ አለ አይደል? እዚህ ዱንያ ላይ በቃ ምድር ላይ ሆናችሁ የምትወዱት በሙሉ አላህ ጋር ስትሄዱ ደግሞ ስብስብ አድርጎ ይሰጣችኋል። እሺ እነዚህን ሁሉ ሽልማቶች ለማግኘት ልክ ሰላት ስትሰግዱ አሁን ያልኳችሁን ነገር ማሟላት አለባችሁ። ንጽህናችሁን፣ ልብሳችሁን፣ ወደ ቂብላ መዞራችሁን ሁሉንም ጠብቃችሁ እስከሰገዳችሁ ድረስ አላህ ውድድ ያደርጋችኋል። ውድድ ሲያደርጋችሁ ደግሞ ጸባያችሁ የተስተካከለ፣ ቤተሰባችሁ የሚወዳችሁ፣ ጓደኞቻችሁ የሚወዳችሁ ያደርግላችኋል። እሺ በሚቀጥለው ጊዜ ደግሞ ሌላ ፕሮግራም ይዤላችሁ እመጣለሁ ከእንደገና። እስከዛው ድረስ ግን አሁን የነገርኳችሁን ነገር እየተከታተላችሁ ጠብቁ። አመሰግናለሁ። ሰላሙ አለይኩም ወረህመቱላህ።
ውድ የበረካ ልጆች ጊዜ ተከታታዮች፣ በኡስታዛችን የቀረበው የጣፋጭ ጠብታ የረመዳን ልዩ ዝግጅት ጥሩና አስተማሪ ሆኖ እንዳገኛችሁ ተስፋ አደርጋለሁ። አሰላሙ አለይኩም።
ወአለይኩም ሰላም።
ረመዳን እንዴት ነው?
በጣም ጥሩ ነው።
አሪፍ ነው።
አዎ።
እህቴ አልፊያ፣ ከበረካ ልጆች ጊዜ ትንሽ ገለል ብለሻል እና ለምንድን ነው? ምክንያቱም ትነግሪናለሽ?
ይህ የሆነበት ምክንያት በአብዛኛው የበረካ ልጆች ጊዜ ከአንቺ ጋር ሰራ ነበር እና አሁን ደግሞ የረመዳን ወር ስለሆነ ልጆችም በረመዳን ወር ስለተፈጠሩት የተለያዩ ክስተቶች ወይም ደግሞ ታሪኮች እንዲያውቁ ብዬ ትንሽ አዲስ ርዕስ ይዤላቸው መጥቻለሁ።
የፕሮግራሙን ርዕስ ልትነግሪኝ ትችያለሽ?
ታሪካችን በረመዳን።
ታሪካችን በረመዳን። Wow፣ በጣም ደስ የሚል ስም ነው። ያለፈው አመት ረመዳን እና በአሁኑ አመት ረመዳን እቅድሽ እንዴት ነው?
ያለፈው አመት ረመዳን ያው ካሁኑ እድሜ ትንሽ በአንድ አመት አነስ ያለ በመሆኑ ብዙም ቁርአን አልቀራም። በአብዛኛውም አንዳንድ ቦታ ላይ ሰላቶችንም አልሰግድም ነበር። የአሁኑን ረመዳን ግን በተለየ ወይም ደግሞ በተሻለ መልኩ ሰላቴንም አምስቱንም ወቅት ሰላቶችንም እየሰገድኩ ቁርአንንም እየቀራው ከትምህርቴ ጋር ላካሄደው ወስኛለሁ ወይም ደግሞ እቅድ አውጥቻለሁ።
ስንት ጁዝ ለመቅራት አሰብሽ?
ቢያንስ አሁን ከትምህርት ቤት ስመለስ ሰላቴን ከሰገድኩ በኋላ እዛው ሰላቴ ላይ ቁጭ እዛው ሰላቴን ከጨረስኩ በኋላ አንድ 5 10 ገጽ ልቀራ አስቤያለሁ።
10 ገጽ ደግሞ አንድ ጁዝ ናት።
አዎ።
በጣም የሚገርም ነው። በተለይም ደግሞ አዝካርም እኮ ይረሳል አይደለ?
አዎ።
በእያንዳንዱ አዝካር ዝም ብለን ሙስባሃ ይዘን ቁጭ በማለት ሳይሆን በተለያዩ ነገሮች አላህን ልናመሰግን እንችላለን። አሁን ለምሳሌ ሰማዩን ስናይ አላህን ያስታውሰናል አይደለ? ስለዚህ በዛን ሰዓት አዝካር ማድረግ እንችላለን። ያለፈው ረመዳንና የአሁኑ ረመዳን ምንድን ነው የሚለያቸው?
ያለፈው ረመዳን ብዙ አንዳንድ ጸቦችም ነበሩ ሀገራችን ላይ። የአሁኑ የረመዳን ጾም ደግሞ አላህ በተለየ ወይም ደግሞ በነጻነት ወይም ደግሞ ምንም ጥል ሳይኖር ኢንሻአላህ እንድንጾመው።
ኢንሻአላህ አላህም በሰላም ሀገራችንን እስከ ዘላለም ድረስ በሰላም ያኖርልን።
ሚናዬ ግን ያንቺስ የረመዳን እቅድሽ ከባለፈውና ካሁኑ እንዴት ነው?
የባለፈው አመት ረመዳን ያው አዝካርም ብዙ አልነበረም። ምክንያቱም ትንሽ በእድሜ ማነስ ስል ነበረ። ሰላትም እንዳልሽው አልነበረም፣ ማለት ነበረ ግን አለ አይደል እየዘለልኩኝ ነበረ። እናም አሁን ግን እሱን ለማሻሻል እና የተለያዩ ነገሮችን ለማድረግ አስቤያለሁ።
አንቺስ ከዛኛው የረመዳን ወርና ከአሁኑ የረመዳን ወር ምን ለየት አለብሽ?
ለየት ያለብኝ ያው ብዙ ነገሮች ሀገራችን ላይ ተከስተዋል። አሁን ለምሳሌ ቅድም እንዳልሽው ጸብም አለ። አሁን ደግሞ የተለያዩ መስጂዶች እየተሰሩ ነው። እናም እነሱ መስጂዶች ወደ እነሱ መስጂድ አላህ ካለ እየሄድኩኝ ያው በደንብ አዎ ለመስገድና ያው ተራዊህ ሰላትም እንዳያመልጠኝ።
ለመስገድ። ማሻአላ ደስ ይላል።
ያው የመንገዴ አዘጋጅና አቅራቢ እንደመሆንሽም አንድ ጥያቄ መጠየቅ ፈልጌ ነበረ።
ኧረ ችግር የለም።
ይኸውልሽ ተራዊህ ሰላት አለ አይደለም ማታ ማታ። ለዛም በዛ ጊዜ ህጻናቶች ከእናቶቻቸው ወይም ደግሞ ከአባቶቻቸው በአጠቃላይ ከቤተሰቦቻቸው እጆች ሊያመልጡ ይችላሉ። በመንገድ ላይ የሚሸጡ ምግቦችንም ያው ሊበሉ ይችላሉ። ንጽህናቸው ያልተጠበቀ ሊኖሩ ይችላሉ። የመኪና አደጋም ሊያጋጥማቸው ይችላል እና ከዛ አንጻር ምን ትያለሽ?
ያው እኔም አንቺ እንዳልሽው እሱ ላይ ትንሽ ቅሬታ ነበረኝ። ያው ደግሞ አሁን በረመዳን ወር የተለየ ፕሮግራም ስለያዝኩኝ የመንገዴ ፕሮግራም ረመዳን ላይ አይቀርብም እና በአብዛኛው የምመለከተው ነገር ነው። ሰዎች ለተራዊ ሰላት ሲሄዱ ካፍጥር በኋላ ያመልጠናል እያሉ ይሮጣሉ። የተለያዩ ልጆችም ከወላጆቻቸው ጋር ሆነው ይሄዳሉ እና ወላጆችም ደግሞ ልጆቻቸው ከነሱ ጋር ሲሄዱ እጃቸውን በደንብ አጥብቀው ቢይዟቸው፣ ምክንያቱም ልጆች በጣም ይጓጓሉ መስጂድ ለመሄድ፣ ወይም ደግሞ ከወላጆቻቸው ጋር ማይሄዱ ከሆነ አንድ ላይ ተሰባስበው ያው ጓደኛሞች ምናምን ሆነው አንድ ላይ የሚሄዱት ነገር አለ። በዛን ሰዓትም ደግሞ ሲሄዱ ይሆናላ መንገድ ላይ ቀልድ ምናምን አለ፣ ሲሯሯጡ ምናምን የመንገድ አደጋ እንዳይፈጠር እሱም በጣም ችግር አለው። እና ደግሞ የተለያዩ ልጆችም ቢሆኑ አዋቂዎችም ቢሆኑ የመንገድ ማቋረጫ ዜብራ አለን እና ደግሞ እሱን በመከተል ረጋ ብለው መንገዱን ቢሄዱና ከዛ አስፋልት ደግሞ የሌለው ቦታ ተራዊ ሰላት እንዳያመልጣቸው በፍጥነት መሄድም ይችላሉ።
ከትራፊክ መብራት ጋርስ በተያያዘ ምን ትያለሽ?
ከእሱ ጋር በተያያዘ ያው አንዳንድ ጊዜ ብዙ አደጎች አሉ። ተሽከርካሪዎችም አንድ አስቸኳይ ጉዳይም ሲኖራቸው የትራፊክ መብራቶችን ወይም ደግሞ ሶስቱን ቀለማቶች ብዙም አያዩም እና በዛ ምክንያትም ይቀጣሉ። ሰዎችም ደግሞ በፍጥነት ምናምን ሲሄዱ ምንም ነገር አይታያቸውም። በቃ እነሱ የሚያስቡት እዛ ጋር መድረሳቸው ነው። ስለዚህ በዛን ሰዓት የተለያዩ ግጭቶች ይደርሳሉ።
በመጨረሻ ማመስገን የምትፈልጊው አካል ካለ?
በመጀመሪያ ማመስገን የምፈልገው አላህ ሱብሓነሁ ወተዓላ ለዚህ ቀን ላደረሰኝ፣ ይህንን ረመዳን ወር እንድጾም ለረዳኝ ለአላህ ሱብሓነሁ ወተዓላ በመጀመሪያ ምስጋና ማቅረብ እፈልጋለሁ። በመቀጠል ደግሞ ለእናትና ለአባቴ እዚህ የበረካ ልጆች እንድሰራና የተለያዩ ድጋፎችን ስላደረጉልኝ አመሰግናለሁ። በመቀጠል ደግሞ የተለያዩ አጎቶቼ፣ አክስቶቼ እንዲሁም ደግሞ ወንድሜንና ጓደኞቼንም ማመስገን እፈልጋለሁ።
በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ ማስተላለፍ ትችያለሽ።
ማስተላለፍ የምፈልገው የተለያዩ ልጆች 7 ዓመት ከሆናቸው በኋላ ወላጆች ሰላታቸውን እንዲሰግዱና ረመዳን ጾም አሁን ለምሳሌ አንድ የ7 ዓመት ልጅ ቢኖር እስከ 6 ሰዓት ድረስ መጾም ካልቻለ እስከ 5 እስከ 4 እያሉ ቢያለማምዷቸውና እስልምናቸውን በደንብ አውቀው ዲናቸውን አውቀው እንዲያድጉ መሰረት እንዲሆናቸውና እላለሁ።
ስለመጣሽ እጅግ አድርጌ አመሰግናለሁ። ነገር ግን ከመለያየታችን በፊት አንድ ጨዋታ ብንጫወት ደስ ይለኛል።
ምንድን ነው?
የምንጫወተው ጨዋታ? ያው ቃላት ምስረታ ነው የሚሆነው።
ደስ የሚል ይመስለኛል።
አዎ።
እሺ፣ ስለዚህ ወደ ጨዋታው እንሂድ። እሺ፣ ቃል ልጥራ።
ጀምሪ።
በረካ።
ካባ።
Okay። ባ ባ ባ ባ ባ ባርኔጣ።
ባርኔጣ። ጣራ።
እሺ። ራስጌ።
ጌጥ።
ጥጥ።
ጥብስ።
ስጋ።
ጋሪ።
ሪ።
ላሸንፍሽ ነው መሰለኝ።
ቆይ፣ ሪ፣ በሪ ምን አለ? ስም መጥራት ይቻላል?
እንደፈለግሽ።
ሪማስ።
ስስ።
ስልክ።
ክክ።
ክብሪት።
ትዕይንት።
ትራስ።
ስብዕና።
ስብዕና ና ናና።
ናንዳ።
ናንዳ ምንድን ነው?
የሰው ስም።
ነው። እሺ። ዳና።
ናን በተደጋጋሚ ተከታተልሽኝ እኮ። ናስር።
ኧረረረ፣ በጣም ጥሩ ቆይታ ነበር ያደረግነው። ለምን ግን በዚሁ አጋጣሚ ታሪካችን በረመዳንን ለምን ለበረካ ልጆች አንጋብዝላቸው?
በደስታ።
በቀጣይ ታሪካችን በረመዳን የተሰኘውን ልዩ መሰናዶ እንጋብዛችኋለን። አብራችሁን ቆዩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አልፊያ ኩመል ነኝ። በዚህ ታላቅ ወር ውስጥ የተከሰቱ ታሪኮችን ለእናንተ የበረካ ልጆች ይዤላችሁ መጥቻለሁ። በረመዳን ወር ውስጥ የተከሰቱ ታሪካዊ ክስተቶች ተቆጥሮ የሚያበቁ አይደሉም። የበረካ ልጆች፣ አንዳንዶቹ ታሪኮች የተከሰቱት የረመዳን ጾም ከመደንገጉ በፊት ሲሆን፣ አንዳንዶቹ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህይወት በነበሩባቸው ጊዜያት እንዲሁም አብዛኛው ክስተት ከእሳቸው ህልፈት በኋላ የተከሰቱ ናቸው። አንደኛ፣ የበድር ዘመቻ። የበድር ዘመቻ የተካሄደው ከሂጅራ በኋላ በሁለተኛው ረመዳን ውስጥ ነበር። ይህም ማለት ሙስሊሞች የረመዳንን ወር ግዳጅ ተደርጎባቸው ጾምን በጀመሩበት የመጀመሪያው ዓመት ነበር ማለት ነው። የሙስሊሞች ሰራዊት ብዛት 313 ታጋዮችን የያዘ ሲሆን የአቡ ጃህልና የአቡ ላሀብ ወይም የቁረይሾች ሰራዊት ግን 1300 በላይ ታጋዮችን የያዘ ነበር። የበድር ዘመቻ የተካሄደው በተለይም በረመዳን ወር በ17ኛው ቀን ሲሆን ይህም ሙስሊሞች የገጠሙት የመጀመሪያው ዘመቻ ነበር። የዚህ ዘመቻ ዋነኛ መነሻ ምክንያትም ሙስሊሞች ከየቤቶቻቸው በቁረይሾች አማካኝነት በግዳጅ ወጥተው ወደ መዲና በተሰደዱበት ወቅት ከሙስሊሞች በኃይል የነጠቁትን ሀብት ቁረይሾች ለንግድ ወደ ላቫንት ወይም በአሁኑ ወቅት የሶሪያና አካባቢዋ ወደ ሆነ ቦታ ለንግድ ሊወስዱ በመሞከራቸው ለማስቆም ነበር። ሁለተኛ፣ የአቡ ጀህል መገደል። ረሱል ሰለላሁ ዐለይሂ ወሰለምን በጣም ለመጉዳት ከሞከሩትና ኢስላምን ለማጥፋት ጠዋትና ማታ ከሰሩት ነበር። አቡ ጀህል ቁረይሾች ረሱል ሰለላሁ ዐለይሂ ወሰለምንና የእርሳቸውን ተከታዮች ከምድረ ገጽ ለማጥፋት ባይወተውቱ ኖሮ የበድር ዘመቻ እንዳካሄድ ማድረግ ይቻል ነበር። በዚህም የተነሳ አቡ ጀህል ቁረይሾችን በመጥፎ ሀሳብ አቀጣጠላቸውና በአረቦች አይን ውስጥ ያላቸውን የጎሳ የበላይነት በውርደት እንዳታጡ እያለ በማነሳሳቱና እነሱን ማሳመን በመቻሉ የተነሳ የበድር ዘመቻ ሊካሄድ ችሏል። እሱ በማን አለብኝነት ይህንን ጦርነት በሚያነሳሳበት ወቅትና ጦሩን በሚመራበት ወቅት ግን በዚሁ የጦር ዘመቻ ላይ ግን አላህ ከምድረ ገጽ ሊያጠፋው እንደሆነ እንኳን አያውቅም ነበር። በነገራችን ላይ በረካ ልጆች፣ አቡ ለሀብ፣ አመፀኛው ኡመያን ኢብን ሐለፍ እና አላስ ኢብን ኢሻም አልሙገይር እና ሌሎችም በዚህ ዘመቻ ላይ ከአቡ ጃህል ጋር አላህ ያጠፋቸው ሰዎች ናቸው። ሶስተኛ፣ የመካ መከፈት።
መካ የተከፈተው ወይም ደግሞ ፈትህ መካ የሆነው በ8ኛው ሂጅራ በረመዳን ወር ውስጥ ነበር። እስከ ዛሬ በዓለም ላይ ያሉትን ታሪካዊ ክስተቶች ሁሉ በሌላ መልኩ እንዲታይ ያደረገ ልዩ ክስተትም ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና ተከታዮቹ ወደ መካ የገቡት በረመዳን ወር በ19ኛው ቀን ነበር። ከመካ ከተማ ከቤተሰቦቻቸው ጋር ተባረው የነበሩት ነዋሪዎች ወደ ቤታቸው መመለሳቸውና የእስልምና መስፋፋት መጀመሪያ በወረደበት ከተማ ላይ ለዓለም መዳረስ መጀመሩ ልዩ ያደርጓል። የመካ መከፈትም የካዕባን የመጀመሪያ ዓላማ የነበረውን አላህን ብቻ በአንድነት መገዛትን መልሶ እንዲመጣም ያደረገ ነበር። በካዕባ ውስጥ ሲመለኩ የነበሩት ጣዖታትም በዚሁ ጊዜ እንዲወጡና እንዲጠፉ ምክንያት ሆኗል። በመካ መከፈት ምክንያትም የእስልምና መስፋፋት በመጠናከር ኢስላምን ለማጥፋት የተሰባሰቡትንም በድጋሚ እንዲያስቡበት በማድረግ አብዛኞቹን ወደ እስልምና ሕይወት እንዲቀላቀሉ ያደረገ ነበር። የበረካ ልጆች፣ የዛሬው ታሪካችን በረመዳን ፕሮግራም ይህን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆየሁት። እኔ አልፊያ ኩመል ነበርኩ። በቀጣይ በሌላ ሳምንት እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ከዚህ በመቀጠል ለእናንተ የበረካ ልጆች ዘና የምትሉበትን ደስ የሚል ነሽዳ ጋብዛችኋለሁ።
Hi. Oh, Mama.
Fajr, Zuhr, Asr, Maghrib, Isha, Salah, Salah, let's pray Salah. Fajr, Zuhr, Asr, Maghrib, Isha, Salah, Salah, let's pray Salah. Take a little break from our playtime. Come and pray Salah just for a while. We will feel at peace after we pray. And inshallah, happier every day. Fajr, Zuhr, Asr, Maghrib, Isha, Salah, Salah, let's pray Salah. Fajr, Zuhr, Asr, Maghrib, Isha, Salah, Salah, let's pray Salah. Fajr, Zuhr, Asr, Maghrib, Isha, Salah, Salah, let's pray Salah. Fajr, Zuhr, Asr, Maghrib, Isha, Salah, Salah, let's pray Salah.
ተከታትለን የተመለስነው ሶላትን በተመለከተ ነሺዳ ነበር። እንደወደዳችሁ ተስፋ አደርጋለሁ። የዛሬ የበረካ ልጆች ጊዜ ዝግጅታችን ይህንን ይመስል ነበር። እስኪ ዝግጅታችን ከማጠናቀቃችን በፊት ግን ሳምንታዊ መልእክታችንን ላስታውሳችሁ። ሳምንታዊ መልእክታችን ሶላት ከአላህ ጋር የምታገናኘን መሰላላችን ናት። ስለዚህ ከአላህ ጋር መገናኘትን የምንሻ ከሆነ በሰላታችን ላይ እጅግ በርትተን መገኘት ይገባናል የሚል ነው። የበረካ ልጆች፣ ሶላትን በአግባቡና በወቅቱ እንድናከናውን አላህ ሱብሓነሁ ወተዓላ በተከበረው ቃሉ አዞናል። ሶላትን የሚሰግድ ሰው በእያንዳንዱ በሰገደው ሶላትም የተሻለን ቦታን በጀነት ውስጥ ያገኛል። አላህ ሱብሓነሁ ወተዓላ በምንቀራው ፋቲሃ ቁርአን ውስጥም ሁልጊዜ መልስን ይሰጠናል። ለምሳሌ ቢስሚላህ ስንል በእኔ ስም ባሪያዬ ስራውን ጀመረች ወይም ጀመረ። አልሐምዱሊላህ ስንል አመሰገነችኝ ወይም አመሰገነኝ። እንደዚህ እንደዚህ እያለ አላህ እያናገረን በእኛ እጅግ ይደሰታል ማለት ነው። ስለዚህም የበረካ ልጆች፣ እኛን አላህ እንዲደሰትብንና እኛም በአላህ ምርጥ ስጦታዎች እንድንደሰት ከፈለግን ሁልጊዜም በሰላታችን ላይ ጠንካሮች መሆን አለብን። የዚህ ሳምንት የበረካ ልጆች ጊዜ ዝግጅታችን ይህንን ይመስል ነበር። አብራችሁ ቆዩት። እኔ ሚና ጀሚል ነበርኩ። አላህ ብሎ በቀጣይ ሳምንት እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቻው ቻው የበረካ ልጆች።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الرحمن علم القرآن، خلق الإنسان، علمه البيان. الشمس والقمر بحسبان، والنجم والشجر يسجدان، والسماء رفعها ووضع الميزان، ألا تطغوا في الميزان، وأقيموا الوزن بالقسط ولا تخسروا الميزان، والأرض وضعها للأنام، فيها فاكهة والنخل ذات الأكمام، والحب ذو العصف والريحان، فبأي آلاء ربكما تكذبان؟ خلق الإنسان من صلصال كالفخار، وخلق الجان من مارج من نار، فبأي آلاء ربكما تكذبان؟ رب المشرقين ورب المغربين، فبأي آلاء ربكما تكذبان؟ مرج البحرين يلتقيان، بينهما برزخ لا يبغيان، فبأي آلاء ربكما تكذبان؟ يخرج منهما اللؤلؤ والمرجان، فبأي آلاء ربكما تكذبان؟ وله الجوار المنشآت في البحر كالأعلام، فبأي آلاء ربكما تكذبان؟ كل من عليها فان، ويبقى وجه ربك ذو الجلال والإكرام. صدق الله العظيم.